አይደል? ያዘዘን አላህ ነው፣ የሚፈቅደው አላህ ነው፣ ከልካዩ አላህ ነው። የአንድ ትምህርት ቤት ትምህርት ሚኒስትር፣ የትምህርት ቤት ተራ የሆኑ ዝቃጭ የሆኑ ባለጌ የሆኑ ሰዎች ሂጃብን ሊከለክሉም አይችሉም፣ ሊፈቅዱም አይችሉም። በጣም የሆነ ስትራቴጂ የሆነ ነገር ነው የሚሰሩት። የተቀነባበረ የወረደ ሲልሲላ አለው። አንድ አስተማሪ ብቻውን በ confidence ሀገርን ሊያበጣብጥ የሚችል፣ 70 ሚሊዮን ሙስሊምን ሊያነቃንቅ የሚችል ነገር አንድ አስተማሪ ያለምንም አጋዥ ሊናገረው፣ ሊያደርገው፣ ሊያስፈጽመው አይችልም። ይኸው አዲስ ከተማ በሉት፣ ይኸው ሌላ ቦታ በሉት፣ ሲጠየቁ ከላይ ታዘን ነው ይላሉ እኮ አይደለም? ሳይታዘዙ አያደርጉትም። ሂጃብ እንደ ህገ መንግስት አልተከለከለም። ኒቃብ እንደ ህገ መንግስት የምንተዳደርበት ህገ መንግስት አልተከለከለም። ቢከለከልማ ኖሮ ፊት ለፊት ጠቅላይ ሚኒስትራችን አጠገብ ገጭ አድርገው ለብሰው በሚኒስትርነት ደረጃ ህዝቡን እየመሩ ያሉ ብዙ እህቶቻችን አሉ። ሐራም ክልክል ቢሆን ኖሮ ከነሱ ይጀምር ነበር። ቆሻሻ አመለካከት ያለው እስልምና በዚህ አጋጣሚ ልበቀለው ነው፣ ልበቀለው ነው። ማንም ሰው ደግሞ እስልምና ላይ እጁን ቀስሮ እጁ ተቆርጦ ነው እንጂ የሚመለሰው በሰላም አይመለስም። ሁላችንም ሁላችንም جاهدوا الكفار بأموالكم وأنفسكم፣ ከሃዲያኖችን የኢስላም ጠላቶችን ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ምላስ ያለው በምላሱ፣ በሁሉም አቅማችሁ መታገል ዋጅባችን ነው፣ ግዴታችን ነው። እየጮሁ መግባት የሆነ ሰዓት የአንድ ሳምንት ትርክት ማድረግ ለመዱና የቀ ይጮሃሉ። ሳምንት ነው የሚጮሁት፣ ከዛ ዝም ይባላል። ወላሂ ነው የምላችሁ፣ አሁን ማንም ሙስሊም ዝም የሚልበት ሁኔታ ላይ አይደለም ያለው። ማንም ሙስሊም ዝም አይልም። ዝም ትላላችሁ እንዴ? አሁንም ዝም እያላችሁ እኮ ዝም ትላላችሁ እንዴ? እየጮህን አንገባም። ውሻ አይደለንም እኛ ዝም ብለን እየጮህን ምንገባው። በመጀመሪያ ደረጃ ይሄንን ነገር ሊያስከብርልን የሚችል አንድ ሴት ልጅ አይደለች እንዴ? ሂጃቧ ስለወለቀባት ዋ ኢስላማ ዋ ሙዕተሲማ። ይኸው ትውልድ ተሻጋሪ የሆነ እኮ ታሪክ ሆኗል አይደለም? ሙዕተሲም ባወቀልኝ፣ ሙዕተሲም በሰማልኝ፣ ይሄ ባለጌ ሂጃቤን አውልቆ ሲያዋርደኝ አደባባይ ላይ ሙዕተሲም ቢላህ፣ ምን ያህል በሙዕተሲም ቢላህ የተተማመነች ትክክለኛ ፍትሃዊ መሪ መሆኑን ስላመነችበት እኮ ነው። ዛሬ ወይኔ መጅሊሳችን እንላለን እንዴ? የሞተ መጅሊስ፣ ሰላተል ጀናዛ የሚያስፈልገው መጅሊስ እኮ ነው ያለን እኮ። ስለ ኮብራቸውና አገር ለአገር ስለ መሽከርከር የሚያስጨንቀው መጅሊስ እኮ ነው ያለን እኮ። አባት ኖሮን የለንም። እናገረዋለሁ ዛሬም ነገም ከነገ ወዲያ። በጣም የምቀርባቸው ሰዎች አሉ። በጣም እንትን የምላቸው ሰዎች አሉ። ምችለውን ያህል ተናግሬያለሁኝ፣ ግን ቦታ አይሰጡህም። የመጨረሻ ንቀት አለባቸው። በእስልምና ስትመጣ ግን እንደዚህ አይነት መጅሊስ እስካላገኘን ድረስ እኔ የሆነ በሸሪዓ ላይ በህጌ ላይ አላህ ያዘዘኝን ኢስላም ያዘዘኝን ነገር ስፈጽም ወይኔ መጅሊሴ በሰማ ኖሮ እስከምል የሚያደርሰኝ መጅሊስ ካላገኘው ምን ያደርግልኛል? ተሽከርካሪ ወንበር ላይ ተቀምጦ ምናምን ነገር ሚዝናና መጅሊስ ነው እንዴ? በሙስሊሙ ደም እኮ የተቀመጠ መጅሊስ እኮ ነው። ህይወት ተገብሮበታል እኮ ይሄ የመጅሊስ ቦታ፣ መስዋዕት ተከፍሎበታል እኮ። ለእንደዚህ አይነት ጥያቄ ቆመው ሄደው መጠየቅ ካልቻሉ የእኛ ናቸው ማለት እኮ ይከብዳል እኮ። አይ መጅሊስን አትንካ ይላል አንዳንድ ደግሞ አስመሳይ የሆነ ሰው። አንተ መጅሊስን ከነካ እኮ ሌላው ደግሞ ዞሮ ዞሮ አህባሹ ምኑም እነሱን ለመጣል ይፈልጋል ምናምን። ታዲያ ካልተሰቀለ ለምን ፍርጥ አይልም? እንኳን መውደቅ ይቀርና እኔ ሌላው ይነሳበታል፣ ሌላው ይጠላዋል ብዬ ዛሬ ላይ ደባብሼ ማለፍ አለብኝ እንዴ? ሸሪዓይን እኮ ነው ያስደፈረው። እኛ ሙስሊሙን ያስደፈረው 70 ሚሊዮን ሙስሊም ወላሂ መጅሊሱ ኃላፊነት አለበት። ያስደፈረን መጅሊሱ ነው። አይደለም ነው? አይደለም ነው? ነው። ለምን ጥያቄ አለን። ይገባል መጅሊሱ፣ ህዝቡ ይጮሃል፣ መብታችን ይከበር ይላል፣ ህዝቡ ይጠይቃል፣ ጥያቄ ይጠይቃል። እዩ ከመስጊዶች ጀምሮ መስጊዶች ፈረሱብን፣ ጥያቄ ያቀረበ ህዝቡ ጮኸ፣ ገባ መጅሊሱ። እንቅፋት መጅሊስ ማለት ነው። ገባ፣ ጉዳዩን እፈታዋለሁ አለ። በይኸው ጉዳዩን በህግ ተይዟል። እኛም እምነት ጣልን፣ አርፈን ተቀመጥን። ሙስሊሙ ማህበረሰብ አርፎ ተቀመጠ። ጉዳዩ ተፈታ። አሁን አንድ መስጊድ ተመለሰ? ንገሩኝስ፣ ተመለሰ አንድ መስጊድ? የሞቱ ሰዎች ደማቸው ደመልከል በሆነ አላህ የሸሂድነትን ማዕረግ ይስጣቸውና ከዛ በኋላ እዩ፣ ይኸው እኖር ላይ ስልጤ ሀገር ላይ ኒቃባቸው ተከለከለ። ፈተና በደረሰበት ሰዓት ላይ ጠብቀው ሙስሊሙን ማህበረሰብ ሊፈቅዱ ይችላሉ፣ ግን tension ያደርጓቸዋል። አያችሁ፣ ጭንቅላታቸውን በዚህ tension ያደርጋሉ። ለፈተና ሳይዘጋጁ በቃ እሺ ይግቡ ይባልና ሳይዘጋጁ ፈተና ይፈተናሉ። ይሄም እኮ ጭንቅላት ላይ የጭንቅላት ጨዋታ እየተጫወቱብን ነው እኮ። ይኸው ምን ተባለ? ምን ተባለ? ጉዳዩን አሁንም ህዝቡ አጋጋለው፣ ጮኸ፣ ህዝቡ ደነገጠ። መንግስት ጉዳዩን መጅሊስ የሚልካቸው ራሱ እሱ ይመስለኛል። እኔ ሂዱ ሲያረጋጉ ተብሎ የሚላኩ ነው የሚመስለኝ። ሁላ ተላላኪ ነው የኛ የተቀመጡት። እስቲ ሂዱ ይመጣሉ፣ መግለጫ ይሰጠልሃል። ገብቶ ካሜራ ፊት ለፊት ያስቀምጠ መግለጫ ይሰጣል። እሺ ገባ። ይኸው የኖር ሙስሊሞችን ጉዳያቸውን መጅሊስ ያዘው። ህዝቡ ዝም አለ። አባቴ ጉዳዩን ይዞልኛል ብሎ ዝም አለ። ጀመረው፣ እጅ እጅ አደረገውና ተወው። ይኸው ከ1000 ምናምን ሙስሊም በላይ ይኸው እስካሁን ድረስ ትምህርት ገበታ ላይ አልገቡም። ማን ያኮላሸው? ማን አኮላሽቶት? መጅሊሱ። ሶስተኛ ቪዲዮ በቅርቡ አሁን ይኸው 6 ወር እኮ አይሞላም አይደል? ስንት ወር ነው? አዲስ ከተማ ትምህርት ቤት አዲስ አበባ ላይ አሁንም በፈተና ወቅት ላይ ጠብቀው የሆነ ሰዓት ላይ ጠብቀው አሁንም ኒቃብ አትለብሱም እንዲህ አታድርጉ ተጋጋለ። Social media ላይ ህዝቡ ጮኸ፣ አበደ፣ ከነፈ፣ ምን አለ። አሁንም መጡ መጅሊሶች መጡ። ይኸው በድርድር ይዘነዋል ጉዳይን። የ10 ቀን ጊዜ ነው የተሰጠው። 10 ዓመት ነው የ10 ቀን ጊዜ። ይኸው ዝም ተባለ። የአዲስ አበባውን ጉዳይ ዝም ተባለ። ማስክ ቢለብሱ በሂጃብ ላይ በሸሪዓ ላይ ማንም ሰው መጥቶ የመደራደር መብት የለውም። የሆነ ነገርን ማቀዛቀዝ የሆነ ነገር ማድረግ ምናምን ነገር ይጋጋል እያልኩ አይደለም። በስርዓቱ በትክክለኛው መንገድ ለምንድን ነው መብታችንን የማያስከብሩልን? የተቀመጡበት ቦታ የእነሱ ምቾትን ማስጠበቂያ ቦታ አይደለም። ስልጣን ተክሊፍ ነው፣ ተሽሪፍ አይደለም። ስልጣን ልቅና አይደለም፣ ልዕልና የበላይነት አይደለም፣ ኃላፊነት ነው። ይከብዳል፣ ያማል። ሰሃቦቻችን እኮ እንቅልፍ ያጡበት ነው ይህ ስልጣን ማለት። ስልጣን እንቅልፍ ያጡበት ነው። ይኸው ዛሬም ደግሞ ይህ ነገር ተከሰተ። አክሱም ላይ ይህ ነገር ተፈጠረ። ይሄ መፈጠሩ በአንድ በኩል ደስ ብሎኛል። እኔ ተፈጠረ፣ አሁን እየተጋጋለ ነው አይደለ? ጠብቁ፣ ነገ ከነገ ወዲያ ይመጣና መግለጫ ይሰጥልሃል መጅሊስ ይመጣል። በቃ ጉዳዩን አረጋጉት እንትን በሉ መጅሊስ የፌዴራል እንትን ልኡካን ተልኳል ወደ እንትን እንትን ምናምን ይሉህና ይመጣሉ። ከዚያ ውጭ ሊያደርጉልን የሚችለው ነገር የለም። ይሄ መጅሊስ 70 ሚሊዮን ህዝብን ወክሎ ሲቀመጥ እንባችንን ሊያብስልን፣ መብታችንን ሊያስከብርልን፣ ድምፃችንን ድምፅ ሊሆንልን አይደለም እስከ ጥግ ድረስ መኬድ እስካለበት ድረስ እንዲሄድልን ነው እንጂ አብሽሩ አብሽሩ ብሎ የሆነ ነገር አደባብሶ የሆነ ሰዓት ላይ ዝም ማለት አይደለም። ሰው ሲወጣ ይወጣሉ። ሰው ዝም ሲል ዝም ይላሉ። ወላሂ አሁንም አንፋታቸውም፣ አንላቀቃቸውም። ሌላው ጋር አንሄድም። እዚሁ የኛዎቹ ናቸው። አልቻሉም፣ ይልቀቁ ቦታቸው። የሚችል ሰው መጥቶ ቦታው ላይ ይቀመጥና ማስተዳደር ባለበት መልኩ ያስተዳድረን። ለነሱ ሙቀት ለነሱ አይደለም። ዝም ብሎ መጅሊስ አይደለም። ዝም ብሎ ደም አልፈሰሰበትም። ዝም ብሎ የሰው ህይወት አልተገበረበትም። ዝም ብሎ ሰዎች ከሀገር አልተሰደዱበትም። ማንም ሰው የራሱን እንትን ማሞቂያ አይደለም። ስለዚህ ይሄ መልእክት አሁንም ባለፈውም ተነጋግረናል። የመንግስት ያለ እንደው የመጅሊስ ያለ ብለናል። አሁን ግን መሄድ እስካለብን ጥግ ድረስ ግን ሄደን መብታችንን በምንም በማንም መንገድ ለማስፈጸም እንሞክራለን። በመጅሊስ ዙሪያ ላይ ያሉ ተጽዕኖ ፈጣሪ የሆኑ ትላልቅ ኡስታዞች፣ ትላልቅ መሻይኾች መቼ ድምፅ እንደሚሆኑ ለምን ድምፅ እንደሚሆኑ ነገ እንግዲህ ከአላህ ጋር ይተሳሰቡታል። አቅም ያላቸው ሰዎች አሉ። ትንሽ ነገር ይሰጡህና ዝም ሊያስብሉ ይፈልጋሉ። የተደፈርነው ዛሬ አይደለም ትላንትና ነው። ኒቃቡ ላይ ተናዙል አደረገ መጅሊሱ። ኒቃቡን በማስክ ቀየረው። ዛሬ ሂጃብ አስወለቀን። ነገ ወላሂ ቢላህ ነው የምላችሁ፣ ገና ሰላት አትሰግድም ተብላችሁ ትመጣላችሁ። በሰላት ጉዳይ ላይ ትጮኻለህ። ነገር ነገ ይመጣልሃል፣ የሆነ ቦታ የሆነ ነገር ማድረግ አትችልም ተብለህ ትከለከላለህ። ስለዚህ አሁንም ሙስሊሙ ማህበረሰብ አሁንም ዓለም ላይ ለዓለም ይሄ የታፈነውን ይሄ የደረሰብንን ግፍና መከራ ዓለም እንዲያውቅልን እንፈልጋለን። መፍትሄ የማይሰጠን ከሆነ አሁንም ግን ነገም ከነገ ወዲያም እንጮኻለን። ቤታችን አንገባም። እህቶቻችን ከትምህርት ገበታ ተፈናቅለው ተጎሳቅለው ወላሂ እኛ እንቅልፍ የለንም። ሐቂቃ የእውነት ሙእሚኖች ከሆንን፣ የእውነት ሙስሊሞች ከሆንን ይህንን ነው የምንፈልገው። ትክክለኛ ለኢስላም የሙስሊሙን ድምፅ ለመሆን ከሆነ የተቀመጡት አላህን እንዲፈሩ እንጠይቃቸዋለን። ካልሆነ ግን ወላሂ ቢላህ ነው የምላችሁ፣ ወላሂ ቢላህ ተመዘው ተስበውም ቢሆን ይወርዳታል። ካልጠቀሙ ምን ያደርጉልናል? ምን ያደርጉልናል? ምን ይበጁናል? ስለዚህ አሁንም የምንፈልገው እንደዚህ አይነት ነው። በአግባቡ ይሄ ለጋዜጣዊ መግለጫ አይደለም። ይሄ እንደዚህ አድርገናል ሞክረናል አይደለም። ሞክረናል፣ ሄደናል፣ አቅማችን እዚህ ድረስ ተሟጧል። ህዝቡ ይወቅልን። አንድ ነገር እኮ ነው። ይኸው የሌላው እምነት ተቋምን እኒ እስቲ እስከ ጥግ ድረስ እስከ እንደሚሄዱ እዩዋቸው መሪዎቻቸው። ወላሂ ምንም መደራደር የለም። አንድ ሁለት የሚባል ነገር የለም። ዛሬ ነገ የሚባል ነገር የለም። ዛሬውኑ ነው የሚፈጸመው። ሂጃብ ዛሬውኑ የሚፈጸም ነገር እኮ ነው። የሚያድር የሚውል ነገር እኮ አይደለም እኮ። አሁንም ይሄ አደባብሰው ቢያርሱ እንደሚባለው የተደባበሰ ነገር ነገ ድጋሚ ይወጣል። ስለዚህ ለአንዴና ለመጨረሻ ጊዜ፣ ለአንዴና ለመጨረሻ ጊዜ ይህን ነገር የማናነሳበትን ነገር መፍትሄ እንፈልጋለን። በቃ ሁሌ ስለ ሂጃብ፣ ሁሌ ስለ ኒቃብ፣ ሁሌ ስለ ሰላት፣ ሁሌ ስለ ተማሪዎችና ስለ አስተማሪዎች ህግ ምናምን፣ ወይ ህጉ ይውጣና እንወቀው። ካልወጣ ደግሞ አስፈጻሚዎችን ለህግ ያቅርቡልን፣ ይጠይቁልን። ይሄን ነው የምንፈልገው። ይሄ ነው ጥያቄያችሁ አይደል? ይሄ ጥያቄያችሁ ነው? አይሰማም። ይህን ጥያቄያችንን ይኸው አድርሻለሁ። ከዚህ በኋላ ህዝቡ በራሱ መንገድ በሚሄድበት መንገድ በራሱ መንገድ ሊሄድ ይችላል። እኛ ከመሪዎቻችን አመፅን አንመርጥም፣ ከትእዛዛቸው አንወጣም። አሁንም እንመራለን። አሁንም መሪዎቻችን ናቸው። አሁንም እናከብራቸዋለን። አሁንም እንወዳቸዋለን። ነገር ግን ይሄን እንደዚህ አይነት ተናዙላቸውን ግን በፍጹም በፍጹም ማንደራደርበትና ማንቀበልበት ነገር ነው። እሺ ማንለው ነገር ነው። ይህንን ነገር ሊያስቡበት ይገባል። እንግዲህ ሁሉ ነገር ሂደት አለው። በሂደት በጊዜው ሁሉ ነገር ይፈታል። አላህ እንግዲህ እንደዚህ አይነት ጠላቶቻችንን አላህ ያሽመድምድልን። በሂጃብ ላይ የሚመጡብንን፣ በኒቃብ ላይ፣ በሰላት ላይ የሚመጡብንን አላህ የያዝልን ያ ረበል ዓለሚን። መሪያችንን ደግሞ አላህ ያበርታልን፣ አላህ ያጠንክርልን። ለኢስላም የቆመ አላህ ያደርግልን። ለኢስላም የቆመ አላህ ያደርግልን። ሀገራችንንም ሰላም አላህ ያደርግልን። ከመበጣበጥም አላህ ነጃ ይበለን። ከማበጣበጥም አላህ ነጃ ይበለን። መብታችንን የምናስከ